ድርቅ በተከሰተባቸው በብሔረሰብ አስተዳደሩ ወረዳዎች ለእንስሳት የሚሆን በቂ የመኖ አቅርቦት እየቀረበ እንዳልሆነ የዋግ ኽምራ ብሔረሰብ አስተዳደር ምክር ቤት አባላት ተናገሩ። ምክር ቤቱ በየደረጃው ያሉ የሕዝብ ጥያቄዎች እንዲመለሱ ሊሰራ እንደሚገባ አሳስቧል። የዋግ ኽምራ ብሔረሰብ አስተዳደር ምክር ቤት በአራተኛ ዙር 10ኛ ዓመት 27ኛ መደበኛ ጉባኤው የ9 ወራት የስራ አፈጻጸምንና የብሔረሰብ አስተዳደሩን የኦዲት ግኝት ገምግሞ አጽድቋል። ደጀን ታምሩ ተጨማሪ አለው።
የዋግኽምራ ብሔረሰብ አስተዳደር ምክር ቤት አራተኛ ዙር 10ኛ ዓመት 27ኛ መደበኛ ጉባኤውን አካሂዷል። ምክር ቤቱም የ9 ወር የስራ አፈጻጸምንና የብሔረሰብ አስተዳደሩን ኦዲት ግኝት ገምግሞ አጽድቋል። በዋግኽምራ ባሉ ሶስት ወረዳዎች ስለተከሰተው ድርቅም በስፋት መክሯል። በአካባቢው የተከሰተው ድርቅ በእንስሳት ላይ ከፍተኛ ጉዳት እያደረሰ መሆኑን የምክር ቤቱ አባላት ዲያቆን ሙላት ውበቱና አቶ መኮንን ተገኘ ተናግረዋል።
የዝናብ ወቅቱ ክረምቱ እየተዛባ እየቀጠለ በመጣበት ሰዓት ረሃቡ ችግሩ እየጸናበት ያለበት ጉዳይ ነውና በዚህ ላይ በተለይ በእንስሳት ሞት እንግዲህ ከ10 ሺህ ከ11 ሺህ ምናምን በላይ የሆኑ እንስሳቶች ሞተዋል። አሁን በጉባኤያችን የመከርንበት ማለት ነው። ከ11 በእንስሳት ተቋሙ ተረጋግጦ የመጣ ማለት ነው።
አሁን እየታየ ያለው በመንግስታዊ ባልሆኑ ድርጅቶች እና በመንግስት ይቀርባሉ ተብሎ የነበሩ የተለያዩ የእንስሳት መኖች እየቀረቡ አይደሉም። በዚህ ምክንያት ዛሬ እኮ በምክር ቤቱ የሰማነው በእንስሳት ጽሕፈት ቤት የቀረበው ወደ 11 ሺህ አካባቢ የእንስሳት እንደሞቱ መረጃ አለ። ከዚህ ጋርም በእኛ እንደኛ ወረዳ ወደ በሁለት ቀበሌዎች ላይ ወደ ከ2,000 በላይ እንስሳቶች እንደሞቱ ሪፖርት ተደርጓል በእኛ ምክር ቤት ማለት ነው።
ዋግ ኽምራን ከድርቁ ለማላቀቅ የግብርና ስራችንን አጠናክረን መስራት ይገባል ያሉት የምክር ቤቱ አባላት የማዳበሪያና የምርጥ ዘር አቅርቦት ላይ ሰፊ ርብርብ ማድረግ ይገባልም ብለዋል።
ይህም መሰረት አድርጎ እንግዲህ በዚህ አመት ግብርና በቋሚነት ማህበረሰቡ ያነሳውን ጥያቄ እናደርሳለን የሚል ቃል ገብቶ ነው እንትን ያለ። እኛም ከጉባኤ በኋላ በመስክ ወርደን የምናረጋግጠውና check የምናደርግበት ሰዓት ይኖራል የሚል ሀሳብ ለማንሳት ነው።
ስለዚህ አሁን ዛሬ እንደ ግብርና መምሪያ እየተባለ ያሉ በየወረዳዎቹ የተሻሉ ወደ 3 እንደኛ ወረዳ ወደ 300 ኩንታል ገብቷል የሚል ነው። የተበጀተው ወደ 1700 ኩንታል እንደተበጀተ ተጠቀሳለ። ከዚህ ላይ 300 ነው፣ ቀሪው 1500 አካባቢ ኩንታል ይቀራል ማለት ነው። ስለዚህ ይህን ፈጥኖ ካልደረሰ ቀጣይ እንትን ይላል። ይህ የሚያስፈልገው ምንድነው? ወቅቱ ድርቅ ነው። ድርቅ ከመሆኑ አንጻር አብዛኛው አርሶ አደር ዘር የለውም።
በምክር ቤቱ ማጠቃለያ ላይ ንግግር ያደረጉት የብሔረሰብ አስተዳደሩ አፈ ጉባኤ ወይዘሮ ፋንታይቱ ካሴ የዋግን ጸጋዎች በአግባቡ መጠቀም ከተቻለ ከድርቁ የማንላቀቅበት ምክንያት የለም ብለዋል። የክልሉ መንግስት የሚያስገነባው የተከዜ ድልድይ 70% መድረሱንም ጠቅሰው ለዚህም በምክር ቤቱ ስም ምስጋና አቅርበዋል።
በ2016 ባለፉት 9 ወራት የደረሱብንን ሁለንተናዊ ተጽዕኖ በመቋቋም ወደ መደበኛ የልማት ስራ ውስጥ በመግባት በተደረገው ጥረት አመርቂ ውጤቶች ተመዝግበዋል። በተለይም የዓመታት የሕዝባችን ጥያቄ የነበረው የሰሃላ ወረዳን ከብሔረሰብ አስተዳደሩ ጋር የሚያገናኘው የተከዜ የብረት ድልድይ በክልልና በፌዴራል አመራሮች ቁርጠኝነት ወደ ስራ መገባቱና ወደ ፍጻሜው መድረስ መቻሉን እያደነቅን ይህንን ጅምር ለውጥ ምክር ቤቱ እውቅና የሰጠውና ተጠናክሮ መቀጠል የሚጠብቅበት ተግባር ይሆናል።
የህዝብን ጥያቄ ለመመለስ የተደራጀና በጋራ ስራ መስራት ይጠበቃል ያሉት አፈ ጉባኤዋ በግብርናው ዘርፍ የጠነከረ ስራ እንደሚጠበቅም ጠቁመዋል።
በተመሳሳይ በተደረገው የመስክ ምልከታ ህብረተሰቡን በማወያየት በየደረጃው ካሉ አስፈጻሚ ጋር በመነጋገር ህብረተሰቡ ያነሳቸው የፍትሃዊ የልማት ጥያቄዎች፣ የብሔረሰብ አስተዳደራችን ጸጋዎችን መሰረት ያደረጉ ልማትና የመልካም አስተዳደር ጥያቄዎች በየደረጃው ላለው አስፈጻሚ ማቅረብ ተችሏል። በክልልና በፌዴራል ሊመለሱ የሚገባቸው የልማት ጥያቄዎች በየደረጃው ባሉ ተወካዮች አማካኝነት ጥያቄዎቹ እንዲቀርቡና ምላሽ እንዲሰጣቸው ጥረት እየተደረገ ይገኛል።
የብሔረሰብ አስተዳደሩ ምክር ቤትም የዳኞች ጉባኤ አባላትን በመምረጥ ተጠናቋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ደጀን ታምሩ ሰቆጣ።